የወር አበባ መታየት የአንዲት ልጃገረድ አካል እያደገ መሄዱን፣ ለማርገዝና ልጅ ለመውለድ እንድትችል አካሏ በዝግጅት ላይ መሆኑን የሚያመለክት ተፈጥሯዊ የሴት ልጅ ጸጋ ነው። ይሁን እንጂ ከወር አበባ ጋር በተያያዘ ባሉ የተዛቡ አመለካከቶች፣ የንጽህና መጠበቂያ ቁሳቁሶች አቅርቦት ችግርና ሌሎች ተያያዥ ጉዳዮች ጋር በተያያዘ በሴቶች ላይ የሚደርሰው ጫና የበረታ ነው። በተለይ በትምህርት ቤቶች ደረጃ ለወር አበባ ንጽህና አጠባበቅ የሚያስፈልጉ ምቹ ሁኔታዎችና ግብአቶች ባለመሟላታቸው ለሴት ተማሪዎች ትምህርት መቋረጥ ጉልህ ሚና እየተጫወተ ይገኛል። ችግሩን ደረጃ በደረጃ ለመፍታት መንግስት መንግስታዊ ካልሆኑ ድርጅቶች ጋር በመተባበር በተመረጡ ትምህርት ቤቶች የልጃገረዶች የወር አበባ ንጽህና መጠበቂያ ክፍሎች በንጽህና መጠበቂያ ቁሳቁሶች እንዲሟሉ በማድረግ ሴቶች አገልግሎቱን እንዲያገኙ እየተደረገ ነው። በዚህ ረገድ በክልላችን የተሻለ ተሞክሮ ያለው የጎንደር ዙሪያ ወረዳ እንፍራዝ ከተማ የሚገኘው ሰላም አንደኛ ደረጃ ሙሉ ሳይክል ትምህርት ቤት የስራ እንቅስቃሴ ልናስቃኛችሁ ወደድን።
የወር አበባ ንጽህና አጠባበቅን በተመለከተ ይሄ ዩኒሴፍ የሚያግዘው ፕሮጀክት ከመጀመሩ በፊት በርካታ ችግሮች ነበሩ። በተለይ አጀንዳ ከማድረግ አኳያ በእያንዳንዱ በአጀንዳነት ያልተያዘበት ሁኔታ ነበረ። ስሙን ለመጥራትም እንደዚሁ ዛሬ እንደምንለው አልነበረም። ከዚያም የተነሳ በሴት ተማሪዎች ላይ ያው የማቋረጥ ችግር በወር አበባ በሚመጣበት ጊዜ ከትምህርት ገበታቸው የመቅረት፣ ምክንያቱም ሴት ልጅ የወር አበባዋ ሲመጣ እንድትደበቅ ነው የሚፈለግ በማህበረሰቡ። አለበለዚያ ደግሞ ምንም አይነት ሰው እንዲያይባትም አትፈልግም። እሷም እንደ አሳፋሪ ነው እንጂ እንደ ክብር አይደለም። ትውልድ እንደምትተካ ተደርጎ እንደ ክብር የሚታይበት ሁኔታ ስላልነበረ ከግንዛቤ እጥረት የሚመነጭ ችግር ነው። እንግዲህ ይሄ ከግንዛቤ የሚመነጭ ችግር በቀጣይ አንደኛ ይህን ፕሮጀክት እያገዘን የመጀመሪያው ትምህርት ቤቶች ላይ ነው ስራ መስራት ያለብን። መምህራን ላይ፣ ተማሪዎች ላይ ቦርድ የሚባል አለ፣ የትምህርት አመራር ቦርድ የሚባሉ አሉ። እነዚህ ጋር ግንዛቤውን ከተፈጠረ በኋላ ማህበረሰቡ እኛም አብረን ትምህርት ቤት ላይ የፈጠርነው ግንዛቤም አብሮ ወደ community ው እንዲገባ ነው የሚፈለገው።
ከ3 ዓመት በፊት በዩኒሴፍ ማለት ነው እንደ ፓይለት ችግሩ ከተጠና በኋላ ሶስት ትምህርት ቤቶች ላይ እንደ ፓይለት ስልጠናዎች ለመምህራንና ለእኛ ተሰጥቶ ይህንን ስራ ጀምረናል። እንግዲህ የወር አበባ ንጽህና አጠባበቅ ከዚህ በፊትም የተነሳ ርዕስ አይደለም። ነገር ግን ሴቶችን በጣም በኑሯቸውም በትምህርትም በተለያዩ ማህበራዊ ጉዳዮችም ወደኋላ የሚያስቀራቸው ነገር መሆኑ በጥናት የተረጋገጠ ነገር ስለነበር እኛም በሰለጠንነው መሰረት ሶስቱ ትምህርት ቤት ላይ የሚፈለገውን ክፍል አሟልተን አራት ክፍሎች ያሉት የወር አበባ ንጽህና መጠበቂያ፣ የ counseling ራሱን የቻለ ክፍል፣ ማረፊያ ክፍል፣ ሻወር መውሰጃና የሞዴስና ፓንት ማጠቢያ ክፍል አዘጋጅተን ስራውን የጀመርንበት ሁኔታ ነው ያለው። ከሰለጠን በኋላ እኛ መጀመሪያ ያደረግነው ምንድነው? በሶስቱ ትምህርት ቤቶች ክፍሎቹና የአስፈላጊ እቃዎችን ለዛ ለክፍሉ አስፈላጊ እቃዎች እንዲሟሉ ያደረግንበት ሁኔታ ነው ያለው። ያን ካደረግን በኋላ ለትምህርት ቤቱ ማህበረሰብ ራሱን የቻለ በወር አበባ ንጽህና አጠባበቅ ዙሪያ ግንዛቤ ፈጠር። ግንዛቤ ከፈጠርም በኋላ ራሱን የቻለ ክበብ መኖር ስላለበት ሴቶችን አደራጅተን በክበብ የወር አበባ ንጽህና መጠበቂያ ከሴታኮ ከሚባለው ክበብ ጋር በማቀናጀት ስራውን የጀመርንበት ሁኔታ ነው ያለው። እንግዲህ ስራውን ስንጀምር በጣም አስቸጋሪ ነው የነበረው። ምክንያቱም በማህበረሰባችን በወር አበባ ንጽህና ላይ አመለካከቱም አስተሳሰቡም በጣም አስቸጋሪና ከእርግማን ጋር የመጣ ነው ተብሎ ስለሚታሰብ ከዛ አንጻር ትንሽ አስቸግሮን ነበር። ተማሪዎችም የሚሸማቀቁበት ለመናገር የሚያፍሩበት ሁኔታ ነው የነበረው።
በፊት የነበረው ተጽዕኖ እንግዲህ እኛ የመጣንበት ተጽዕኖ፣ አሁን ወላጆቻችን ሲያደርጉት የነበሩ ተጽዕኖ በጣም ከፍተኛ ተጽዕኖ የነበረው። በወር አበባ ምክንያት በቃ ትምህርቷን አቋርጣ ምትቀር ካያት ተማሪው በቃ class ኡን ቀጥታው ትሄዳለች። ብሄድሳ ቢስቁብኝ ስለምትል የመማር አቋርጣ የመቅረት ባህሪ ይኖራል። አሁን ስናነጻጽረው በጣም ጥሩ ነው ነው የምንል።
ያለው ሁኔታ በጣም ጥሩ ነው፣ ግንዛቤ ስለተፈጠረለት። እንግዲህ በድሮ ሰዓት የነበረ እናቶቻችን ግልድም አገልድመው ነው የሚሄዱ፣ ፓንት አያውቁ፣ ሞዴስ አያውቁ፣ በግልድም በማገልደም ያን ሲሆን እንጀራ አታቅርቢልን፣ ምግብ እንድታቀርብለት አይፈቀድም፣ አብራ እንድተኛ አይፈቅድም፣ ማሳ ውስጥ እንድትገባ አይፈቀድም። የድሮ ተጽዕኖ ማለት ነው። እና ይሄ ነገር ቀርቶ እንዲህ አይነት እንትን በመምጣቱ እኔ ደስ ነው የሚለኝ። በእኛ አካባቢ ተማሪዎች ግንዛቤ ስለተፈጠረላቸው ወላጆችም በስብሰባ ምክንያት ሲመጡ ግንዛቤ እንፈጥርላቸዋለን። በጣም የተለወጠ ነው ነው የምልህ።
አዎ፣ ሰላም ትምህርት ቤት በጣም ቆንጆ ነው። እኛ አሁን ብዙን ጊዜ በወላጆች ጊዜ እንሄዳለን። ልጆች አሁን ማንኛውም ተማሪ ስለ ወር አበባ ምንም አይነት እፍረት የላቸውም። አንዲት ተማሪ እየተማረች ከሆነ፣ እኔ ካየሁት ነው። አንዲት ተማሪ እየተማረች ከሆነ የወር አበባ ቢመጣ ቀጥታ መምህሩን ተናግራ ወጣ ነው ወደ እንትኗ የምትሄደው፣ ወደ ክለቡ ሄዳ ተጠቅማ አርፋ ወደ ትምህርቷ ነው የምትሄዳል። ማንኛውም እንኳን ሴቶች ወንዶች ለቤተሰቦቻቸው ለትምህርት እየሰጡ በጣም ግንዛቤ ሰፍቷል።
አንድ ሴት ልጅ የወር አበባ በምታይበት ጊዜ መሸማቀቅና መደፈር ወይም እርግማን እንዳላደለ አስተምረን፣ የወር አበባ በምታይበት ጊዜ ደግሞ አንደኛ በማማከሪያ አለው፣ ማማከሪያ ክፍል አለ፣ ሻወር መውሰጃ ክፍል አለ፣ መጸዳጃ ማለት ነው። የማረፊያ ደግሞ በህመም ስሜት ሲሰማት የምታርፍበት ክፍል አለ። ክበቡ ባልተቋቋመ ሰዓት ብዙ ሴቶች ያቋርጡ ነበር፣ ከትምህርት ገበታቸው ይቀሩ ነበር። አሁን ይሄ ክበቡ በመዘጋጀቱ ግን አንድ ሴት ልጅ ከትምህርት ገበቷ እንዳትቀርና የደረጃ ለውጥ አለ አሁን ማለት ነው። በፊት ከትምህርት ገበታቸው ሲቀሩ ደረጃ በጣም ዝቅተኛ የሆነ ነበር ደረጃቸው። አሁን ግን ይሄ ክበቡ በመሰራቱ አንድ ሴት ልጅ በጣም የሴት ልጅ ደረጃ በጣም ከፍተኛ ላይ ይሆናል።
በጎንደር ዙሪያ ወረዳ ከ3 ዓመት በፊት በሶስት ትምህርት ቤቶች በሙከራ የተጀመረው የወር አበባ ንጽህና አጠባበቅ ፕሮግራም በአሁኑ ወቅት ወደ 26 ትምህርት ቤቶች በማስፋት ሴት ተማሪዎችን የአገልግሎቱ ተጠቃሚ ማድረግ መቻሉን የጎንደር ዙሪያ ወረዳ ጤና ጥበቃ ጽሕፈት ቤት የሃይጅንና ሳኒቴሽን ባለሙያ የሆኑት አቶ ኤፍሬም ማርቆስ ይገልጻሉ።
እንደኛ ወረዳ ስንጀምር በዩኒሴፍ በሶስት ትምህርት ቤቶች ነው የተጀመረው። አሁን ግን ሌሎች አጋር ድርጅቶችንም በእኛም በጤና ባለው በጀት በማስተባበር ካለን ከ3 ወደ 26 ትምህርት ቤት ያደረስንበት ሁኔታ ነው ያለው። በቀጣይ እንግዲህ ሁሉንም ትምህርት ቤቶች በዚህ ስራው አስፈላጊና ለሴቶች እኩል ከወንድ ጋር ትምህርታቸውን እንዲከታተሉ ውጤታማ እንዲሆኑ የሚያደርግ ተግባር ስለሆነ ከጤናማ አንጻር ስናየው እናቶች ላይ የሚደርሰውም ሆነ እህቶቻችን ላይ የሚደርሰውን ተማሪዎች ላይ የሚደርሰውን የጤና ችግር የሚያስቀር ስለሆነ በቀጣይ ባሉን ሁሉም ትምህርት ቤቶች ላይ ይህንን ተግባር ለማድረስ እቅድ ይዘን እየተንቀሳቀስን ያለው።
በሰላም ትምህርት ቤት የሚማሩ ልጃገረዶች ባላሰቡበትና ባልተዘጋጁበት ሰዓት የወር አበባ ለመጀመሪያ ሲታያቸው ለተለያዩ የስነ ልቦናና የአእምሮ ችግር እንዳይጋለጡ መምህራን፣ ወንድ ተማሪዎች፣ ሴቶችና ወላጆች ስለ ሁኔታው በተገቢው ሁኔታ በማስተማርና በማዘጋጀት የበኩላቸውን ድርሻ እየተወጡ እንደሆነና ተማሪዎች እያገኙት ስላለው አገልግሎት ይናገራሉ።
አቋርጠው የሚሄዱ ተማሪዎች ነበሩ፣ በርካታዎቹ ማለት ነው። እየተደናገጡ የወር አበባ ሲሆኑ ክፍላቸውን miss አድርገው የሚሄዱ ተማሪዎች ነበሩ። ከዛ በመቀጠል ደግሞ በተለይ ወንዶች ተማሪዎች ማሸማቀቅ ሁኔታ፣ ዩኒፎርሟ ሲነካ ሲያዩ ወይም የወር አበባ ልክ እንደ መጥፎ ነገር ወይም እንደ እርግመት ታይቶ አድርጎ የማየት የመሳቅ ነገር ነበረ። ስለዚህ ክበቡ ከተቋቋመ በኋላና ግንዛቤ ፈጠራ ስራው እየሰፋ ከመጣ ወዲህ ግን ያው ተማሪዎች፣ ወንዶች ተማሪዎች ራሱ የክበቡ አባል ሆነው ሴት ልጆችን እያገዙ የተሻለ ነገር ከዛም አልፎ ደግሞ ወደ ቤተሰባቸው ሄደው ራሱ ስራ እየሰሩ እኛን ጨምረው እያገዙ ነው ያሉበት ሁኔታ ነው ያለ።
የወንድ አባሎችን ጨመርና ይሄን የጨመርንበት ምክንያት ሴቶች ልጆች ወንዶች እንዳያሸማቋቸው፣ የወር አበባ በሚሆኑበት ሰዓት ክላሳቸው ላይ እንዲያስተባብሯቸው ሰፊ ግንዛቤ በአባልም ለተማሪዎችም ግንዛቤ በመፍጠር እና የወንዶች more አብረው አባል ቢሆኑ የበለጠ ይሆናል ብለን የወንዶችን አባል በመጨመር አብረን ይሄ እየሰራንበት ያለ ነገር ነው።
ክበቡ ሳይኖር ከአሁን በፊት አቋራጭም ተማሪም ነበረ። በዚህ ምክንያት ወንዶች ካዩ በቃ ወንዶች ከኋላቸው ነክቶ ካዩ በዛው ወጣ ወረ ነገማ ሂጄ ሊሳቅብኝ አይደል ምናምን በማለት ትምህርታቸውን ያቋርጣሉ። ክፍለ ጊዜ ቀጥተው ደግሞ እስከሚጨርሱ ከመጣበት ቀን ጀምሮ እስከ መጨረሻው ቀን ድረስ እዛው ቤታቸው ያሳልፉታል። ትምህርታቸውም ይቀራልኝ። ከዛ በኋላ በቃ ውጤትም ያሽቆለቁላል። በዛ ምክንያት በቃ የትምህርት ፍላጎታቸው ይቀንስ ነበር። አሁን ግን ምንም አይነት ችግር የለብንም። ካሁን በፊት ግን በጣም እንደ ነውርም እንደ ድፍረትም ይታይ ነበር። አንዲት ተማሪ እኔ አሁን የወር አበባ ካየሁኝ ወላጆችም ሆነ ተማሪው በቃች ከወንድ ጋር ልክ ግንኙነት እንደተጀመረ ምናምን ነበር የሚያስቡና የሆነ የሚናገሩን ነገርም ሳይኳችን የሚነካ ነገር ነበር።
ከፊቱ አሁን በጣም የተሻለ ነው ያለው። የወር አበባ ማለት መደፈር ወይም እርግማን እንዳይደለ ወንዶች ሁሉ ያስረዷቸዋል ሴቶች። የወር አበባ አንዲት ሴት ልጅ ደግሞ በምታይበት ጊዜ ክፍል ውስጥ አያሸማቁም ወንዶች። እንዲሁም ወደ መፍትሄ ነው የሚሄዱ። ሸሚዛቸውን አውልቀው የመተባበር ስርዓት አሉ።
አንድ ሴት ልጅ የወር አበባ አይታ ከትምህርት ገበቷ እንዳትወጣ ይሄን ነገር ምክር መስጠት አለባችሁ በሚል እኛ ትምህርት ተማርን። እንዲሁም ደግሞ የወር አበባ ያየችን ሴት ልጅ የሆነ ነገር ልብስ ራሱን እንትን ባትል የሆነ ሸሚዛችን ምናምን ሰጥተን ወገቧን ታጥቃ ከመታጠቢያ ክፍል ገብታ ከተጠቀመች በኋላም ሌላ ሞዴስ ቀይራ ልብስም እንዲሁ ቢጃማ ነገር ቀይራ የምትወጣበት ተፈጥሮ ነው ያለው። እና ከትምህርት ቤቱ ወንዶች አብዛኛው ምንም ነገርም ምንም እንዳልሆነ ነገር ሁሉ ግንዛቤ አግኝቷለኝ። የወር አበባ አየች ማለትም ምንም እንዳልሆነ ነገር ነው አይተውት ነው የሚሄዱ። ምንም አያፍሩም፣ ሴቶችም አያፍሩም፣ እነሱም ወንዶችም ደግሞ አያሳፍሯቸውም።
የሰላም ትምህርት ቤት በወር አበባ ንጽህና አጠባበቅ እያከናወነ ባለው መልካም ስራ ለሌሎች ተሞክሮውን በማካፈል የሚታወቅ ትምህርት ቤት ሆኗል።
ሰላም ትምህርት ቤትን ስንመለከት ካለው የተሻለ ስራ የተሰራበት ትምህርት ቤት ነው። አንደኛ መምህራኑም በሙሉ ፈቃደኝነት ተግባሩን ይዘው የሚንቀሳቀሱበት ሁኔታ ነው ያለው። በመጎብኘት ደረጃ ቢያንስ በወር አንድ ጊዜ ከወላይታ መጥተው የጎበኙት አሉ። ከደቡብ ጎንደር ከአዲስ ዘመንም ከእብናትም መጥተው የጎበኙበት ሁኔታ አለ። እዚህም ላሉ ተማሪዎች ላሉ ትምህርት ቤቶች ተግባሩ እንዲፈጽሙ ሌሎችም የኛ በወረዳው ያሉ ትምህርት ቤቶች መጥተው ልምዱ እንዲወስዱ እንዲጎበኙ ያደረግንበት ሁኔታ አለ።
ልምድ ልውውጥ እንግዲህ እስከ ኦሮሚያ ክልል ድረስ ይመጣል ሁልጊዜ ማለት ነው። አምናም በባለፈው 2011 2012ም በርካታ ጎጃም፣ አሁን አማራ ክልል ጎጃም ምስራቅ ምዕራብ የሚለው ጎጃም፣ ደቡብ ጎንደር በሞላ ማለት ትችላለህ ያለው በደቡብ ጎንደር ዞን ውስጥ ያሉ ትምህርት ቤቶች በአብዛኛዎቹ መጥተው ተሞክሮውን እያዩ የሄዱበት ሁኔታ አለ። በዚህ በእኛ ደግሞ በሰሜን ጎንደር በማዕከላዊ ጎንደር ቆላ ድባ የሚባለው ወረዳ ያለው ትምህርት ጽሕፈት ቤት ስር ያሉ ትምህርት ቤቶች መጥተው ተሞክሮውን የወሰዱበት ሁኔታ ነው ያለው። ጎንደር ዙሪያም እንደዚሁ በተመሳሳይ በወረዳችን ውስጥ ያሉ ትምህርት ቤቶችም የእኛን ተሞክሮ ወስደው እንዲሁም አሁን ብዙ ትምህርት ቤት እኛን የሚመስሉ ተፈጥረዋል።
በክልሉ በሚገኙ ሌሎች ትምህርት ቤቶች የወር አበባ ንጽህና አጠባበቅ አገልግሎቱን በተሟላ ሁኔታ እንዲካሄድ ለማድረግ የጤና ቢሮ ከሌሎች ተቋማት ጋር የጀመረውን ቅንጅታዊ አሰራር በማጠናከር ሴት ተማሪዎችን ተጠቃሚ የሚያደርጉ ስራዎች እንደሚሰሩ የክልሉ ጤና ጥበቃ ቢሮ የሀይጅንና የአካባቢ ጤና አጠባበቅ አስተባባሪ የሆኑት አቶ ክንድ ያለባቸው ባስተላለፉት መልእክት ዝግጅታችንን አጠናቀቅን። ሰላም።
እንግዲህ የሴክተሮች ቅንጅት ከሞላ ጎደል የተሻሉ የመቀናጀት ሁኔታ ያለበት ትምህርት ያሉበት ሴክተሮች አሉ፣ ችግርም ያለባቸው አሉ። ለምሳሌ የትምህርቱ ሴክተርና ጤና ይህንን እንትን በጋራ ምክንያቱም ትምህርት ቤት ላይም ስለሚሰራ ተማሪዎችም ላይ ስለሚሰራ ትምህርት በራሱ class በማዘጋጀት መምህራን በተለይ ሴት መምህራን ይህንን ፕሮግራም እንዲደግፉት በማድረግ የትምህርቱ ሴክተር የተሻለ ነው። ከዚህም ላይ ውሃው ሴክተርም ውሃ ለማቅረብ በዚያው አካባቢ የተሻለ ተሞክሮ ነገር አለ። ስለዚህ ጤና፣ ትምህርት፣ ውሃ የተሻሉ ሲሆኑ ከዚያ ውጭ ያሉ ሴክተሮች ግን ቅንጅታቸው በጣም ደካማ ነው። ለምሳሌ እንደ ቴክኒክና ሙያ ለምሳሌ ማሰልጠን አለ። ለምሳሌ የሞዴስን እንዴት ሰፍተው እንደሚያቀርቡ ማሰልጠን ሴክተሩ የ TVET ነው ወይም ደግሞ ቴክኒክና ሙያ የሚባለው ሴክተር ማለት ነው። ሴቶች፣ ህጻናት፣ ወጣቶች የሚባለው ሴክተርም ይህንን ማገዝ አለበት። ግን ያን ያህል እገዛው በቂ ነው ብዬ አልወስድም። ፋይናንስም አንዱ የ WASH ኮሚቴ ነው።
ስለዚህ ከትምህርት ውሃና ጤና የተሻሉ ሲሆኑ ሴቶች ቴክኒክና ሙያና ፋይናንስ የሚቀራቸው ቅንጅት አለ፣ አጠናክረን መቀጠል አለብን። MHM ወይም ደግሞ ይሄ menstrual hygiene management ን በአግባቡ ባለመተግበር የመጀመሪያ ተጠቂዎች የዚሁ የ menstruation cycle ኡ በእነሱ የሚያልፈው የሴት እህቶቻችን ችግር ነው። እነሱን በአግባቡ ባላገዝናቸው ቁጥር ተጽዕኖዎቹ በጣም ከፍተኛ ናቸው። ስለዚህ እነዚህን ሴት እህቶቻችን ቀረብ ብለን ባላገዝናቸው ቁጥር ከትምህርት ገበታ የመነጠል፣ ንጽህናቸው እንዲጠብቁ ባላደረግናቸው ቁጥር ለኢንፌክሽን የመጋለጥ በርካታ ችግሮች ይፈጠራሉ። በዚህ ምክንያት ቅድም እንዳልከው በቅንጅት ሰርተን የሚደርስባቸውን ማህበራዊ ችግር መገለል አለ። ወንዶች በአንዳንዴ እንደ ጸጋ ሳይሆን የሚያዩት ሴቷን ለብልግና እንደደረሰች፣ ለግብረ ስጋ ግንኙነት እንደደረሰች አድርጎ የመተርጎም problem አለ እና እነዚህ ችግሮች በቅንጅት የሚፈቱ፣ ጠጋ ብለን እህቶቻችን ባገዝናቸው ቁጥር የሚፈቱ፣ የውሃ አቅርቦት፣ የ class አቅርቦት፣ የሞዴስ አቅርቦት ባለ ቁጥር ነው ከ infection ም prevent የምናደርጋቸው። ስለዚህ የስነ ልቦና ተጽዕኖ አለባቸው። ይህንን በቅንጅት መፍታት አለብን። ከኢንፌክሽን ደግሞ ቅድም ያልነውን አቅርቦቶች ሞዴስ ማቅረብ፣ ውሃ ማቅረብ፣ class በአግባቡ ማዘጋጀት፣ እረፍት እንዲያደርጉ ማድረግ፣ በትምህርት ቤታቸው access ካረግናቸው ከነዚህ ችግሮች ነጻ ይሆናሉ ማለት ነው። ምንም አይነት የትምህርት ማቋረጥ ሳይኖር ትምህርታቸውን እየተከታተሉ ይሄንን እንዲያውም እንደ dignity የሚቆጥሩበት፣ እንደ ክብር የሚቆጥሩበትን stage ማድረስ ነው የኛ አላማ። ስለዚህ ቀጣይም ይህንን እናደርጋለን ብለን ነው የምናስብ ማለት ነው።